እናት፣ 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 የትራንስፖርት ጎሎኝ ነው ከክፍለ ሀገር መጥቼ፣ 20 ብር ይኖርሻል? 20 ብር ብቻ።
ያው የኔም የትራንስፖርት ነው፣ ግን ልስጥ በቃ።
እሺ፣ እኔ ክፍለ ሀገር ሩቅ ስለሆንኩ ነው።
በቃ ችግር የለም፣ እኔ በእግሬ እሄዳለሁ።
እሺ፣ አመሰግናለሁ። ግን ምን አነሳሳሽ ብሩ ለመስጠት?
ያው ምን መሰለህ አባቴ፣ በቃ ሰው ለመርዳት ሰው መሆን በቂ ነው። ገባሽ?
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እሺ።
አባ።
አቤት።
ረሳሽው እንዴ?
ምኑን?
ማለት ይሄ part ላይ ነው ገንዘብ ጨመር አድርገህ የምትሰጠኝ እርዳታ ስለረዳሁህ።
ኧረ እኔ የምር 20 ብር ቸግሮኝ ነው።
አንተ የምርህን ነው እንዴ?
በእውነት።
ታዲያ ለምንድን ነው የምትቀርጸኝ?
መልካም ሰዎች እንዳሉ ማሳየት ፈልጌ።
አንተ የምር ካሜራ ትቀርጿል?
ኧረ አይደለም፣ በእውነት አይደለም።
አንተ የምርህን ነው እንዴ?
እንዴ ተረጋጊ እንጂ እኔ።
እና እኔ 50 ብር ለአንተ ደልቶኝ ነው የምሰጠኝ? 50 ብር፣ 50 ብር፣ አንተ ትቀልዳለህ እንዴ? 50 ብር ሌባ ሰርተህ አትበላም እንዴ? ኧረ እባክሽ እባክሽ፣ ኧረ ምግቡን አምጪውና እንብላው። ኧረ እባክሽ እባክሽ፣ ታገሰኝ። እንደው አንድ ቀን አልፎልሽ አያውቅም። አንቺማ ውይ መርመጥመጥ። ለእኔ ሳትነግሩኝ ቁርስ አቀራርባችሁ በላችሁ እንዴ? ከአንቺ ውጪ ማን አቅርቦልኝ ልበላ እችላለሁ? ታዲያ ፈረሰኛው የት ሄደ? ፈረሰኛው የለም? አዎ። ኧረ ግድ የላችሁም እዚህ ቤት ሰው በበዓል አትልከፉ። ውይ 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 ውይ።
አቦሮ።
እኔ እሺ ለአንተ ስል የት ልሂድ ንገረኝ እስኪ፣ እንደው የት ልሂድ? ምነው አባ? እኔ ታውቃለህ፣ እዚህ ቤት አመት በዓል ሲመጣ ብቻ ነው አባወራነት የሚሰማኝ። እሱንም የዶሮ ፈረሰኛ ስለምበላ በላኸው። እሱንም አፈር አባብላ ውሻ። ሲጀመር እንደው ኧረ በምን ሰዓት ተነስተህ ነው ሁላ መሀል ቤት ተርመጥምጠህ የበላኸው? እ? ሌሊት ላይ ራበኛ ምን ላድርግ? ይኸውልህ ፈረሰኛውን የምትበላ ከሆነ ቤቱንም አስተዳድረው አንድ ላይ እንደዛ ይሻልሃል። በስመ አብ፣ ፈረሰኛ ግን በጣም overrated ነው። ምንም እኮ ስጋ የለውም፣ ብጥስጣሽ ስጋ ነው ያለው። አባ ነፍሰ ስጋ ይበጣጠስ ውሻ። አትልከፈኝ በበዓል ቆሻሻ። አባይ። አቤት። የሆነ አንድ ማናገር ጉዳይ አለኝ እና የሆነ ከልብህ ሆነህ እንድታዳምጠኝ ነው የምፈልገው። ምንድን ነው እሱ? ሰው የሆነ ነገር እያሰብኩ ነበር። ናቲን አወቅኩ አይደለ? ከናቲ ጋር ረዥም ሰዓት ቁጭ ብለን እያወራን ምን አሰብን? ቢዝነስ ልንከፍት አሰብን። በአጭር ጊዜ ውስጥ የሆነ ፈጣን ለውጥ፣ ፈጣን እድገት ላይ የሚያውለን ነገር እያሰብን፣ መጀመሪያ ግን ገንዘብ ያስፈልገናል እና እሱም ከአባቱ ጠይቆ እኔም አንተ ልጠይቅ ብዬ ነው። እና ስራችን ላይ እንደ ገንዘብ እንድሰጠኝ ሰው የምፈልገው invest እንድታደርግ ነው፣ ተመላሽ ማለት ነው። ገንዘብ እንድሰጣቸው invest እንዳደረግ ነው የምፈልጉት። አዎ። እና ስራው ምን መሰለህ አባዬ፣ ቁማር ቤት ልከፍቱ ነው። በአጭር ጊዜ እንግዲህ መበልጸግ የምትችሉት ቁማር ቤት ወይ መሸታ ቤት ከከፈታችሁ ብቻ ነው። እ? መጀመሪያ ለምን አታዳምጠኝም አባ? ስለ ስራው ምን እንደሆነ ልንገርካ። አሀ፣ ታዲያ ጭፈራ ቤት መሸታ ቤት ነው ያሰባችሁት? እንደዛ ያሰባችሁት? ንገረኝ ልጄ፣ ችግር የለም ንገረኝ። እኔ እንደሆነ invest ላደርግ ንገረኝ እስቲ፣ ማወቅም አለብኝ። ሲጀመር አንተ የምትለኝን ነገር ለመክፈት ተለቅ ያለ ገንዘብ ነው የሚያስፈልገው። እና ልበለው ነው ገንዘቡን የፈለግከው። አፈር አባት ትበላለህ። የኔ ገንዘብ እኔ በህይወት እስካለሁ ከኪሴ 5 ሳንቲም አታገኛትም። አንተ መተም እኔ ስሞት ገንዘብ እንደፈለጋችሁ አድርጉት። ሌባ ኢንቨስትመንት ይላል። እንዴት ቀለድክ በእናትህ። ቆሻሻ። ሀንዬ ሀንዬ ሀንዬ፣ እንዴት ነሽ?
እማ።
ደግሞ እያማረብሽ ነው።
ኧረ እማ።
ኧረ ጉድ ነው። ሰሚኝ እንጂ ጓደኛሽ ፍቅረኛ ያዘች እንዴ?
ኧረ እማኛ እንደዚህ አይነት ነገር ሲጀምር ታውቂ የለ እንዴ? እማኛ እኮ በቃ ዝም ብለን እንጫወታለን ምናምን።
ኦ አንቺ ደግሞ ታፍሪኛለሽ። እኔ ምንድን ነው የምታፍሪኝ? እኔ እኮ ማለት እንደ እናት ሳይሆን እንደ እህትሽ ነው ማየት ያለብሽ። እውነት የምሬን እኮ ነው። ጓደኛ ያዛችሁ እንዴ?
ኧረ እማ የለኝም እውነት።
እንደውም አትንገሪ ታዩ። እኔ እንደ ልጄ ስለማየሽ እኮ ነው። አንቺ እንደ እናት አታየኝም ማለት አንቺ።
ኧረ እማ እንደዛ አይደለም እውነት። ምን መሰለሽ ማም፣ ያው እኮ ቁም ነገር እኮ ስላልሆነ serious ስላልሆነ ብዬ ነው እንጂ እኮ ማም፣ እኔ አለኝ የሆነ የማወራ ልጅ አለ፣ እሷም ደግሞ የምታወራ ልጅ አለ ማም።
ጎረምሳ! እናንተ ግን ምንድን ነው የሚሻላችሁ? ገና ለገና ቂጣችሁን ሳትጠርጉ ጎረምሳ ላይ ሁለታችሁ አትግጠሙ። ውሃ ቢወቅጡት እምቦጭ ነው። እናንተ ናችሁ ሁለታችሁ አንድ ላይ ባላያችሁ ራሱ ደስ ይለኛል። ማንች ትንሽ ወደ ሂጂ፣ በቃ ወደ ሂጂ።
ኧረ እማ።
የምርና አደረገችኝ እንጂ መናጢ ኦ።
በነገራችን ላይ የመጀመሪያ ነሽ። ከዚህ በፊት ሴት ቀርቤ አላውቅም።
የዝንብ ድንግል ማቅ ልጅ እንደሆን ታውቃለህ። እኔ ከኮልፌ ከሀገሬ ስወጣ ውሻ በግ ነው ብዬ የሸጥኩ ልጅ ነኝ።
ውሻ በግ ነው። ትወና ትጠላለች። ግንባሯ ምን እሺ ነው?
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልልሃል ወይ ደግሞ የገበሬ ማሳ ላይ ይወድቅልሃል። አንተ አህያ፣ አስረግጬ ነው የምነግርህ። እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ ምናምን ስድድብ አልችልበትም። አፍህን ነው የምቀድልህ። አፍህን ስከፍት አፍህ ላይ ክርችፍችፍ ቦምብ አስገባልሃለሁ። በቃ እገላግልና ትሄዳለህ። አስረግጬ ነው የምነግርህ።
ቲቪ ለመቀየር።
መጣን መጣን። ኧረ እባክሽ እባክሽ ታይ ውጪ፣ ግድ የለሽም ታይ። ጨርሻለሁ አባዬ። ራስሽ አንሂድ።
ከአባቷ ጋር።
ምንድን ነው? ምን ነው? ምንድን ነው የለበሽው? ምን ነው? በቡታንቴ ነው የምትይው ከእኔ ጋር? አባዬ ፓንት አይደለም አጭር ቀሚስ እኮ ነው። እንሂድ አሁን። ለምን አንደኛሽን ራቁትሽን አትወጪም? ይለይልሽ እንደዛ አንደኛሽን ራቁትሽን ውጪ፣ ግድ የለሽም። እንደዛ ይሻላል። ምን የሚሉት አለባበስ ነው አሁን ይሄ? አባዬ ለምን ዝም ብላ አንሄድም እንዳይረፍድብን። ትሰሚኛለሽ? ባለፈው የገዛሁልሽን ቱታና ሹራብ ደርበሽ ውጪ። ምኑ ላይ? እዚህ ላይ? መልስ አልጠየኩሽም። ደርበሽ ውጪ። ኧረ አባዬ በል ወይ ጉድ! ልጁ አበደች ታስብለኝ።
አንተ ሁሉም ቤት
አዎ እንደዚህ ነው ቆንጆ።
አጭር ቀሚስ ቲሸርት
ይሄ ስርዓት ያለው አለባበስ ትሰሚኛለሽ? ከወንበር እንደዚህ ነው የምትለብሺው። ነይ ተነሽ እንሂድ። ስማኝማ brother፣ ይኸውልህ ለፕሮግራሙ ማለት ነው እችን ኦሞ ባረግ ይሻላል ወይስ ይሄን ጥቁር ቀሚስ ባረግ ይሻላል? የቱ ይሻላል? ያኛው ያምራል። የትኛው? ይሄኛው? ያኛው ጥቁሩ? አይ ያኛው እዛ ጋር ያለው። እያየኸኝ እኮ አይደለም። አንዴ ቀና ብለህ አትነግረኝም? እንዴ የቱ ያምራል? ይሄ half ነው። ይሄኛው ደግሞ አንገቱ ላይ የምታሰራለሁ። አቧ ጭቅጭቂ በእናትሽ። አሁን ይሄ ሁሉ ያወራህበትን ይሄኛው ያምራል እኮ ማለት ትችላለህ። የትኛው ይሻላል? አቧ እነዚህ ልጅ በእናትሽ የትኛውም ለብሰሽ ላታምሪ ነገር እንደው ጭቅጭቅኛለሽ። ስታስጠላ በእናታችሁ።
Brother ኡን ይላል ይኸውልህ።
አባዬ እንኳን አደረሰ። እንኳን አብሮ አደረሰን። ደግሞ በዓልን ቁጭ ራሱ ነው በቃ የመሰልከው አይደል?
ቅፈላ።
እና አባዬ የበዓሏ ነው ምን የበዓሏን በቃ ግጨኝ። መኪና ይግጭክ እ መኪና ይግጭክ።
እሱ ይገርምሃል እንደ እኔ እዛ ድሮ ድሮ እኛ ግሮሰሪ የምንጠጣበት ቤት እኮ ነው ያገኘሁት። ኧረ ብሶበታል።
ሰላም ነው ጋሽ ንጉሴ፣ እንዴት ነው?
እንዴ እንዴ አንተ እቺ ሴቷ ልጅ ነች አደገች አይደል? ምንድን ነው ያከለችው?
አደግኳ።
እንዴ አንተ እኮ ድሮ ህፃን ልጅ እያለ ዘፈን ስዘፍን ነበር ማውቃት። እንዲህ እያለች ምን ዘፍና ዘፈን አምጣልኝማ።
ቅዳሜ ገበያ።
ቅዳሜ ገበያ እስቲ ጨፍሪልኝ።
ጋሽ ንጉሴ እኔ እኮ አረጀው አረጀው።
አይ የዘንድሮ ልጅ ችግር የለም 5 ብር እሰጥሻለሁ። ንጉሴ ምን ሆነሃል? የምን ብር ነው? ዝም ብለህ ጨፍረ ጨፍረ እንጂ።
አባዬ
ጨፍሪ እኮ ነው የምልሽ።
ቅዳሜ ገበያ ልሄድ አሰብኩና ረፋድ ላይ። ቆይ ምን አይነት ሰው ልበልሽ? እንዴት ነው የሆነ የሚሰማውን ስሜት አውጥቶ መናገር የማይችል አይነት ሰው ነው እኮ። ይሄ ነገር እንዲወጣ እኮ አንቺ ነሽ መገፋፋት ያለብሽ። ማዘር
እሺ ምን እያወራችሁ ነበር?
ዝም ብለን።
እስቲ ንገር
እማዬ።
ይኸውልሽ ደግሞ ጀመር። ምንድን ነው አንቺ ቆይ የምታካብጂው ሁሌ? ስሚ እኔ ይኸውልሽ እንደ ማንኛውም እናቶች አይደለም። እኔ ፍንዳታ ነው።
እማ በእናትሽ ይዤሻለሁ። ፍንዳታ የሚለውን ቃል እንዳትጠቀሚ ከአሁን በኋላ።
ዝም በይ አንቺ። ይኸውልሽ እናንተ የምታደርጉትን ነገር በሙሉ እኛ አልፈንበታል ነው የምልሽ። ምን አዲስ ነገር አለ? ማንን ጠበሰ?
ኧረ ማዘር እኛ እንደ አይነት ነገር አናውቅም። እውነት
አንዳችሁም አልጠበሳችሁም?
አልጠበሰም። እማዬ እንደዚህ አይነት ወሬ አይደለም የምናወራው እኛ።
እናት እኔ ባንቺ እድሜ ሶስት አራት ጓደኛ ነበረኝ። ምን አታወሩም ነው? አታወሩም?
ቆይ ግድ የለም። ኧረ mother አይሄዱ እንዴ ታያት፣ ግድ የለም። ስሚኝማ፣ ቆይ አሁን ግን አንቺ ማድረግ ያለብሽ ልንገርሽ። እማዬ፣ ይሄኛው chapter ከገባችሁ ወደ ቀጣዩ እንሄዳለን። So next we have a noun and a verb. Anyone tell me what's the difference between noun and a verb? Sure. Anyone? Sure. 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 Anyone? Sure. Sure. Anyone?
ያለው እኮ
እኔ መልሷለሁ ማለት ነው። A noun, it's a name of something. When we come to a verb, verb is something that express an action. ድርጊት። ለምሳሌ በ verb መጮህ፣ መዝፈን፣ እነዚህ ሁሉ ድርጊት ናቸው አይደል?
አይዋ።
እሺ ሉዓላዊት፣ ምን ነው ጥያቄሽ? ይጻፋል ያኛው?
ኧረ ጭዌ።
አንተ ምን አባ ነው የምጎረጎረው? ሰው አይተኛም? የት ነው ያስቀመጠችው? ነበር የምፈልገው መተኛት አልችልም እንዴ? ከ9 እስከ 12 ያለው የትምህርት document ኤን እኔ ምን አቅልሃለሁ? እናንተ ጋር ቡና ጠይቀታ።
የግንባር part ግን ይለያል።
ስልኩ አይሰራም። ምን ፈልገህ ነው? ከ9ኛ ክፍል ጀምሮ እስከ 12 ያለው ትራንስክሪፕት ፈልጌ እኮ ነው። አንተ ደግሞ ምን ይጠቅምሃል እሱ? ይኸውልህ አባዬ፣ የአሁኑ እሁድ ወይም ጥር 26 የከተማችን grand scholarship ይካሄዳል በሴንት ጆሴፍ ትምህርት ቤት። እናስ? እናማ ይዘህ መገኘት የሚጠበቅብህ ከ9 እስከ 12 ያለ ትራንስክሪፕት እና የማትሪክ ውጤትህን ነው። ከዛስ? ከዛ በነፃ process ህን መጀመር ትችላለህ። ማን ይባላሉ? ኤድቬንቸር ኢትዮጵያ። አይ ጥሩ ነው፣ ደውልላት በቃ። እንዴ እንዴ አንተ፣ ኧረ እንደው በአንተ ውጤት ማን ነው የሚቀበልህ? ኧረ ተው። ይኸውልህ አባዬ፣ ኤድቬንቸር ኢትዮጵያ ከሌላው የሚለየው ከተለያዩ ዩኒቨርሲቲዎች ጋር partnership አለ። ስለዚህ ስለ ውጤት ብዙ ማሰብ አይጠበቅብህም። ኧረ እንደዛማ ከሆነ ቆንጆ ነው። ወይ ስልኩ አይሰራም አሁንም። ይሄ እንደ ይኸውልህ አልጋ ስር ነው። ሂድ ፍራሹን ከፍ አድርግና የዛ ታገኘዋለህ። ሂድ። ኧረ እዛ አላየሁም። በክብር ምንም ነገር ተቀምጦ አያውቅም እዚህ ቤት። ስማኝማ፣ ጠዋት ያስተረፍኩትን እንቁላል አይተሃል? በላሁት እኮ ቅድም። ምኑ እንቁላሉ? አዎ። ጠዋት ያስተረፍኩትን እንቁላል በላኸው? አዎ። ቆይ ግን ምን አይነት ሰው ነህ? ምን ሆነሽ ነው አንቺ? የምድረ ትራፊ እንቁላል እያካበድሽ ነው? ምንም ማካበድ አይደለም። ይሄ እንቁላል ለእኔ ምን ማለት እንደሆነ ታውቅ ነበር። እያወቅህ ግን በላኸው፣ በላኸው። ትራፊ አትዋሽ። ጠዋት ሳስተርፈው ከሰዓት ሽሮ እንደሚጠብቀኝ እያወቅኩ ነው አስተርፌ የሄድኩት። ግን አንተ ዓይንህ እያየህ ይሄን በላኸው። ጭራሽ የማላውቀው ሰው ነው የሆንከው።
ጎጃም።
እንዳትጠጋኝ፣ እንዳትጠጋኝ። አንተ ሲጀመር ከአሁን በኋላ ወንድም አይደለህም። ወንድም የለኝም። ኧረ እኔ ላልፍ ነበር። አቦ አታካብጂ። በቃ እኔ እንቁላል እገዛልሻለሁ። አሁን ከሰጠኸኝ